Actually ትምህርት አይደለም ይዤ የመጣሁት፣ እሰብካችኋለሁ እግዚአብሔር በውስጥ ያስቀመጠውን መልእክት። ሰሞኑን እግዚአብሔር እኔን እያተናገረኝ የነበረው፣ አጠገቤ ያሉትን ሰዎች በሙሉ እየተናገርኩ encourage እያረኳቸው የነበረውን ዛሬ apostle እንደማገለግል ሲነግረኝ ከውስጤ ካለው መልእክት ወደ ግራም ወደ ቀኝም አላልኩም። ዛሬ የምነግራችሁ ቃል አልፎ የመሄድ መርህ የሚል። አሜን። አጠገባችሁ ያለውን ሰው አልፎ የመሄድ መርህ በሉት። አልፈህ ትሄዳለህ በሉት። አትቆምም በሉት። አትገደብም በሉት። ክብርም ሆነ በሉት። ክብርም ሆነ በሉት። ውርደት፣ ከፍታም ሆነ ዝቅታ አንተን አልፈህ ከመሄድ አይከለክልህም፣ አይከለክልህም። አልፈህ እግዚአብሔር ወዳየልህ ክብር ትገባለህ። ኢየሱስ ክርስቶስ ጌታን። አልፎ የመሄድ መርህን ዛሬ እነግራችኋለሁ። ኢየሱስ ክርስቶስ ጌታን። እግዚአብሔር አንድ ቦታ እንድንቆም፣ እንድንታገል፣ እንድንደባደብ፣ እንድናጉረመርም፣ እንድንታመም ወይም ደግሞ አላግባብ pride ምንድነው ትዕቢት እንዲገባብን እግዚአብሔር አይፈልግም። እግዚአብሔር ወደሚፈልገው level እልፍ ብለን እንድንሄድ እግዚአብሔር ይፈልጋል። ሃሌሉያ ሃሌሉያ። የእግዚአብሔር ቤት የእግዚአብሔር ሕይወት ያለበት ቤት ነው። የጨው ባህር አይደለም፣ ሙት ባህር አይደለም። የሚንቀሳቀስ ነው። ህይወት አለው። ቤተ ክርስቲያን ውስጥ ህይወት አለ። አንተ ውስጥ ህይወት አለ። የሚንቀሳቀስ፣ የሚሄድ፣ ሌሎችን የሚያጠጣ፣ የሚታደግ፣ ያንተን ነገር እልፍ የሚያደርግ ህይወት ውስጥ አለ። ሃሌሉያ ሃሌሉያ። አሜን። ልስማ ከጉባኤው እስቲ የኔ ህይወት የሚንቀሳቀስ ነው በል። የሞተ ነገር የለኝም። የሞተ ነገር የለኝም። ከምሰማው ቃል የተነሳ እግዚአብሔር ወዳየልኝ ክብር እልፍ እላለሁ። ሃሌሉያ። So አልፎ የመሄድ መርህ፣ እግዚአብሔር አልፎ ስለመሄድ ስላለመቆም በጣም ሰሞኑን ያስተምረኝ ነበር እኔንና እግዚአብሔር በብዙ ነገር courage አድርጎኛል፣ encourage አድርጎኛል፣ አነሳስቶኛል። ውስጤ ለብዙ ሰው አካፍየዋለሁ። ዛሬ ደግሞ እግዚአብሔር እድሉን ስለሰጠኝ ከእናንተ ጋር እንከፋፈላለን። እስቲ እኔ አልፌ እሄዳለሁ በል። እስቲ ዙሪያችሁ ላይ ያለውን ነገር በምናባችሁ እያያችሁት አልፌ እሄዳለሁ በል። ክብር ይጠብቀኛል፣ ክብር ይጠብቀኛል። አልፌ እሄዳለሁ። ለኢትዮጵያ እኔ መልስ ነኝ። ለቤተሰቤ እኔ መልስ ነኝ። አልፌ እሄዳለሁ። ኢየሱስ ክርስቶስ ጌታን። አልፈን መሄድ በህይወታችን በጣም ወሳኝ የሆነ የህይወት መርህ ነው። ወደሚቀጥለው glory እግዚአብሔር ወዳየልን ነገር መግባት ካለብን ሁል ጊዜ ከቆምንበት ነገር እልፍ ማለትን መልመድ አለብን። አንዳንዴ discourage ሆነን እንቆማለን። አንዳንድ ጊዜ አዝነን፣ አንዳንድ ጊዜ በሰው ተክዘን፣ አንዳንድ ጊዜ የበቃን መስሎን፣ እኛ ውስጥ ያለው ነገር በቃ ጣሪያ የደረሰ መስሎን፣ አንዳንድ ጊዜ እኛ አጠገባችን ካለ ሰው የተሻልን መስሎን፣ አንዳንድ ጊዜ እውቀት የገባን መስሎን፣ አንዳንድ ጊዜ ተሸውደን ብቻ በሆነ ምክንያት የሆነ ቦታ ደርሰን እንቆማለን። እግዚአብሔር ግን እንድንቆም የእግዚአብሔር ሀሳብ አይደለም። አንድ ጊዜ ኤልዛቤል እንደምታውቁት አንደኛ ነገሥት 17 ላይ ኤልያስ mighty ነገር እየሰራ መጣ። ምንድናቸው እነዚህ የበኣል ነቢያቶችን እያረደ፣ ጋለሞታዎችን እየገደለ፣ የጥፋት አጀንዳን እያጠፋ፣ የእግዚአብሔር መንግስት እያስፋፋ ሲመጣ ዛተችበት። አንተን አለች እንደዚህ እንዳረድካቸው ነቢያቶች እንደ አንዱ ካላደረግኩ አማልክት ይሄን ያርጉብኝ፣ ይሄን ይጨምሩ ስትል ሰውየው ያን የመሰለ ጀግና ሰው በቃኛል፣ ከዚህ በላይ አልፌ መሄድ አልችልም፣ እኔ ከአባቶቼ ስለማልበልጥ አሰናብተኝ በክብር። ኤልያስ የእግዚአብሔር አገልጋይ ነው እንደተባልኩ፣ እንደዚህና እንደዚህ አደረገ እንደተባልኩ ወደ አንተ ብሰበሰብ ይሻለኛል ከእንደዚህ አይነት ውርደት ብሎ ሄዶ ዛፍ ስር ተኛ። ኢየሱስ ክርስቶስ ጌታ። እግዚአብሔር ግን መጣና ተነስ፣ የምትሄድበት መንገድ ሩቅ ነው አለ። ሃሌሉያ። አጠገባችሁ ያለውን ሰው አይን አይኑን እያያችሁልኝ የምትሄድበት መንገድ ሩቅ ነው በሉት። ጎትቶ ሊያስተኛ የሚፈልገው ነገር እንዳትፈቅድለት። ከፊት ለፊት የምትሄድበት መንገድ ሩቅ ነው። የምትሄጅበት መንገድ ሩቅ ነው። አንተ ልትይዘው ያለኸው ነገር በጣም ሩቅ ነው። ኢዩን ሊቀባ ያለውን ሰው፣ ኤልሳን ሊያስነሳ ያለውን ሰው፣ ትልልቅ ነገር ሊሰራ ያለውን ሰው በቃ አስባለው። በል እዚህ ጋር ቁም አለው። እግዚአብሔር ግን መጣና እለፍና ሂድ። ሃሌሉያ። እስቲ አልፌ እሄዳለሁ በል። አልፌ እሄዳለሁ። ከመንፈሳችሁ ተናገሩት። ጌታ ምስክሬ፣ ዛሬ ከሆነ ነገር ነቅላችሁ ትወጣላችሁ። ከሆነ ነገር ውስጥ ነቅለህ ትወጣለህ። ከሆነሽ ነገር ውስጥ አራግፈሽ ትወጫለሽ። በቃኛል። እኔ ከአባቶቼ አልሻልም። በቃ እንዳገለገልኩ ከነ ክብሬ ስሜ እንደተጠበቀ ነው። እኛ ስም የለንም፣ ስማችን ኢየሱስ ነው።
But I will go forward. You have to go forward. እኔ እናንተ በኢየሱስ ስም አንቆምም፣ እንሄዳለን። በኢየሱስ ስም አልፈህ ትሄዳለህ። Discouragement አለ፣ አልፈህ ትሄዳለህ። ስድብ አለ፣ አልፈህ ትሄዳለህ። ገንዘብ ማጣት አለ፣ አልፈህ ትሄዳለህ። ዛሬ አልፈህ ስትሄድ ነው ነገ ለሌሎች የምታበድረው። ዛሬ መታረዝ አለ፣ ነገ ትለብሳለህ፣ ትሄዳለህ። አልፈህ ትሄዳለህ። ሃሌሉያ፣ ሃሌሉያ። እስቲ አልፌ እሄዳለሁ በለው። አልፌ እሄዳለሁ። አልፌ እሄዳለሁ። መቆም ከጀመርክ እመነኝ ነበረ ትባላለህ። መቆም ከጀመርክ፣ ተስፋ መቁረጥ ከጀመርክ ነበረ ትባላለህ። ነበረ፣ የሆነ ጊዜ ላይ አገልግሎ ነበር፣ የሆነ ጊዜ ላይ ተነስቶ ነበር ትባላለህ። እኔ እናንተ ህይወት ላይ በኢየሱስ ስም ትዝታ አይወራም። ትዝታ አይወራም። ትዝታ አይወራም። እኔ እዚህ ውስጥ ትዝታ የሚያወሩ ሰዎች አይታዩኝም። የማመልከው የአባቶቼ አምላክ የጠራኝ እግዚአብሔር ምስክሬ ነው። ዛሬ ውልቅ ብለህ ወደ ሆነ ነገር ትገባል። ዛሬ ወደ ሌላ glory ትገባል። እልፍ ብለህ ትሄዳለህ። ያታከተ ከላይ ላይ ይራገፋል። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ክርስትና አልፎ የመሄድ መንገድ፣ ክርስትና አልፎ የመሄድ ጉዳይ፣ ክርስትና የመጎታተት ጉዳይ አይደለም። ክርስትና የእንትና እንትና ጉዳይ አይደለም። ክርስትና እልፍ ብለህ የምትሄደው፣ የሚራገፈውን ታራግፋል፣ የሚወልቀውን ታወልቀዋል፣ የሚገረዘውን ትገርዘዋል። አንተ ግን እልፍ ብለህ ትሄዳል። ኢየሱስ ክርስቶስ ጌታ። ሃሌሉያ። እስቲ እልፍ ብዬ እሄዳለሁ። እልፍ ብዬ እሄዳለሁ። ይኸውልህ በየመንገዱ የሚቀመጥ ታኮ በለው፣ encouragement ን በለው፣ ቀይ ምንጣፍን በለው፣ ውርደትን በለው፣ ጆሮ ሰጥተህ ከሰማኸው ያስቆማል። ጆሮ ሰጥተህ ከሰማኸው discouragement ም፣ ስድብም፣ ሐሜትም፣ ምናምንም ትችትም ከመንገድ ያስወጣሃል። ሆሳዕና በአርያምም ከመንገድ ያስወጣሃል። ጎሽ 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 ስትባል ሁሌ እንትን አንደኛ ወንበር፣ አንደኛ ወንበር፣ ገቢና ያምር ያምርና finally ገቢና ያጣ ቀን ትተህ ትመለሳለህ። እኔ እናንተ ግን አልፈን እንሄዳለን። I know where I'm going. I know where I'm going. ማን እንደጠራኝ አውቃለሁ። ወዴት እንደሚሄድ አውቃለሁ። ላይ ላይ ታተመውን የኢየሱስን ደም አውቃለሁ። I'm going forward. ኢየሱስ ክርስቶስ ጌታ። አልፈሽ ትሄጃለሽ። የምስራች፣ አልፈህ ትሄዳለህ። እኔ በጌታ መንፈስ ሆኜ እነግራችኋለሁ፣ አልፈህ ትሄዳለህ። Whatever the challenge today, I will tell you, አልፈህ ትሄዳለህ። ደግሞ እነግራችኋለሁ፣ ዛሬ የምታልፍበት መንገድ ነው ነገ testimony የሚሆነው። ዛሬ የምታልፍበት መንገድ ነው ነገ ክብር ሆኖ የሚሰበከው። ዛሬ የምታልፍበት መንገድ ነው ነገ ለምስጋና የሚያቆም። ዛሬ የምታልፍበት መንገድ ነው ነገ መጽሐፍ ሆኖ የሚወጣው። ዛሬ የምታልፍበት መንገድ ነው ነገ ትውልድ ፊት ቆመህ በድፍረት ኢየሱስ ይሄን አረገ የሚያስብል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ሰው አልፎ ሲሄድ እየታየኝ ነው። የሆኑ ነገሮችን እየበጣጠሰ ሲሄድ እየታየኝ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። We have to go forward. We have to go forward. ሃሌሉያ። ኤርሚያስ፣ ሰቆቃወ ኤርሚያስ መጽሐፍ ላይ ስትመለከቱ ሰውየው ኢየሩሳሌም exile ውስጥ የገባችበት፣ እስራኤላውያን ይሁዳም ኢየሩሳሌምም 12ቱም ነገድ በተለያየ ጊዜ exile ምንድን ነው? ወደ ምርኮ የተወሰዱበት፣ በባቢሎን መንግስት ምርኮ የተወሰዱበት፣ የኢየሩሳሌም መቅደስ የፈረሰበት፣ ሁሉ ነገር ተስፋ ያለው የማይመስልበት፣ የእስራኤል ቤት እንደገና ተሰብስቦ እንደ አገር እግዚአብሔርን የሚጠራ የማይመስልበት ዘመን ነው። ሰቆቃወ ኤርሚያስ ለቅሶ ነው የሚባለው፣ lamentation ለቅሶ ነው። እንባ የሚወጣ እያወጣው እስከ መቼ ነው? እስከ መቼ ነው እንደነዚህ የምንጣለው? እስከ መቼ ነው የምንሰደበው? እስከ መቼ ነው የአሕዛብ መሳቂያ የምንሆነው? እስከ መቼ ነው? እስከ መቼ ነው? እስከ መቼ ነው? እሪ ብሎ እሪ ብሎ እሪ ብሎ አልቅሶ አልቅሶ ለካ የቆመው ሁሉን በሚችል እግዚአብሔር ፊት ነው። ሃሌሉያ፣ ሃሌሉያ። ምልስ ሲል እግዚአብሔር ማለዳ ማለዳ አዲስ ነው አለ። ሃሌሉያ። እግዚአብሔር ማለዳ ማለዳ አዲስ ነው። እንትኑ ምንድን ነው? መቅደሱ ቢፈርስ፣ ኢየሩሳሌም በምርኮ ብትወሰድ፣ የእግዚአብሔር ነገር ምንድን ነው? የሰዎች ውስጥ ያለው ነገር ሁሉ ፈርሷል፣ ጠፍቷል ቢባል አለ። በዚህ ሁሉ ውስጥ የኔ አምላክ እግዚአብሔር ግን ማለዳ ማለዳ አዲስ ነው። ማለዳ ማለዳ አዲስ ነው። ታማኝነቱ ደግሞ ብዙ ነው። ዙሪያ ላይ ያለን ነገር ካየክ ስለ ነገሩ ነው እንጂ የምታለቅሰው እልፍ አትልም። ሰቆቃወ ኤርሚያስ ያንን ያደረገው አየ፣ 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 ምንም አዲስ ነገር የለም።
አልቅሶ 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 እና አንድ አስተማሪ እያስተማረ ብዙ ነገር ተናገረ ስለ መጽሐፉና ጥያቄ ያላችሁ አለ። በጣም encourage አደረገ ክፍሉን ጥያቄ እንዲመልሱ። ከዛ እንዲያልፈው ፈለግኩ እኔ። እንዲህ challenge የሚያደርገኝ ሰው የለም እንዴ? ኧረ teacher ራሱ ስሙም እኮ ሰቆቃ ነው ለፈው አልኩት። እና ተማሪዎቹ ከዛ በኋላ ይተርቡኝ ነበር። ሰቆቃ ኤርሚያስ የተባለው ከለቅሶ ብዛት ምንም አዲስ ነገር ጠፋ፣ መረገጫ ሆንን፣ መጫወቻ ሆንን ብሎ ሲያለቅስ ሲያለቅስ ከርሞ ዞር ሲል ለካ እልፍ ቢል ኖሮ እግዚአብሔርን ማየት ቢችል አዲስ ነገር አለ። ስለዚህ አለ እግዚአብሔር አለ ማለዳ ማለዳ አዲስ ነው። ሃሌሉያ። ነገሩ አልተቀየረ ይሆናል። የጮክበት ጉዳይ መልስ አልመጣበት ይሆናል። አክስት ምላሽ አልሰጠች ይሆናል። እንትና ፊቱን ነስቶ ይሆናል። አባት እግዚአብሔር ግን ማለዳ ማለዳ አዲስ ነው። ይህን ማየት ስትጀምር እልፍ ትላል። ልብ በእግዚአብሔር ይበረታል። እልፍ ማለት የምትችሉት እግዚአብሔር አዲስ እንደሆነ ስታውቁ ነው። እግዚአብሔር ማለዳ ማለዳ አዲስ ነው። እግዚአብሔር ማለዳ ማለዳ አዲስ ነው። እስቲ ለራሳችሁ በሉት፣ እግዚአብሔር ማለዳ ማለዳ አዲስ ነው። በእኔ ህይወት እግዚአብሔር ዛሬ አዲስ ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አልፎ መሄድ አስፈላጊ የሆነ የህይወት መርህ ነው። በነገሮች ውስጥ እግዚአብሔር መልካም እንደሆነ እያየን፣ እግዚአብሔር ብርሃን እንደሆነ እያየን፣ እግዚአብሔር አዲስ እንደሆነ እያየን፣ በእግዚአብሔር ቃል ልባችን እያበረታን እልፍ ብለን ካልሄድን እዚህ ምድር ያለው ነገር በሙሉ የሚጎትት ነው። አልፎ ለመሄድና ወደሚቀጥለው የህይወት ምዕራፍ ለመግባት ከፈለግን ግን አልፎ የመሄድን መርህ መከተል ትክክለኛነት ነው። ክብርም ይሁን ውርደት፣ ዝቅ በለው ከፍም በል ብቻ ያለህበት ቦታ ለመክረም ራስን አታስለምድ። እንግዲህ በቃ ያለኝ ይበቃኝ፣ እንግዲህ ምን አረጋለሁ፣ ከዚህ ወዴት ሄዳለሁ፣ እንዴት አረገዋለሁ አትበል። በኢየሱስ ክርስቶስም እልፍ ትላል። ወደሚቀጥለው መረዳት እልፍ ትላል። ስትፈቅድለት መንፈስ ቅዱስ ገፍቶ ወደ ሆነ ነገር ያስገባሃል። ኢየሱስ ክርስቶስ ጌታ ነው። እንዲሁ እያነበብኩኝ ሰዎች አልፈው እንዳይሄዱ፣ እልፍ ብለው እንዳይሄዱ ምንድን ነው hinder የሚያደርጋቸው? ለምንድን ነው ሰው አዳዲስ ነገር አዳዲስ testimony በህይወቱ ማይመዘገበው? ለምንድን ነው የሚናገረው ቃል በህይወቱ እንደተናገረው ማይሰራለት? ለምንድን ነው ወደሚቀጥለው level ማይገባው ብዬ ከራሴ ጋር የእግዚአብሔርን ቃል እያዋሃድኩት ነበር። በጣም ብዙ ሰው ወደሚቀጥለው level የማይገባው ወይም ደግሞ እልፍ ብሎ መሄድ የማይችለው ልምምዱን ስለሚከተል። ዛሬ ግን የሆነ ሰው እስከ ዛሬ የመጣበትን ልምምድ ይጥለዋል። ኢየሱስ ክርስቶስ ጌታ ነው። ይሄማ የኔ ነው፣ ይሄማ በቤተሰብ ያካበትኩት ነው፣ ይሄ እኮ ስማር ጀምሮ፣ ይሄ እኮ እንትን ስል ጀምሮ ያልከው ዛሬ ትጥለዋለህ ማለት ነው። በክርስቶስ ኢየሱስ በመንፈስ ቅዱስ የሆነ መነቃቃት ውስጥ ይገባል። እስቲ መጽሐፍ ቅዱሳችንን ሐዋርያት ሥራ 10 እናወጣለን። ሰውልዬም ትረዳኛለህ ዛሬ። ሐዋርያት ሥራ 10።
በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔር ሁል ጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውንም መልአክ በሄደ ጊዜ ከሌሎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገርን ሁሉ ተረከላቸው። ወደ ኢዮጴም ላካቸው። እነርሱም በነገው ሲሄዱ ወደ ከተማ ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ሳሉም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱ የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሦስት ጊዜ ሆነ።
ወዲያውም ዕቃው ወደ ሰማይ ተወሰደ።
ኢየሱስ ጌታ ነው። ሃሌሉያ። ይኸው ጴጥሮስ የለመደው ያደገበት የእሱ trend አለ። አይሁዳዊ ነው። አይሁዳዊ ደግሞ ከኖህ ውሃ የጥፋት ውሃ ምድርን ካጠፋ በኋላ ብሉ የተባሉት ምግብ አለ። ሸሆናው የተሰነጠቀ የሚያመሰኩ እነዚህን እነዚህን ብሉ፣ እነዚህን እነዚህን ደግሞ አትብሉ ተብሎ በሕግ መጽሐፍ በደንብ ተደንግጎ ተሰጥቷቸዋል። So የእሱ ልምምድ በዛን ሰዓት ሊበላ የሚገባቸው ምግቦች ጠንቅቆ ከልጅነቱ ጀምሮ የሕግ ተማሪ ስለሆነ፣ አይሁዳዊ ስለሆነ በደንብ ጠንቅቆ ያውቃል። የእግዚአብሔር መንፈስ ደግሞ አመጣለትና በምድር የሚሳቡትን ወፎችን፣ እንስሳትን፣ ሁሉ ነገር በሸማ ውስጥ አመጣና ጴጥሮስ ሆይ አርደህ ብላ አለው። This is totally disagree ከሱ ከጴጥሮስ ከነበረበት ከመጣበት ልምምድ ከሃይማኖታዊ background ኡ ጋር፣ ከሃይማኖት ምንድን ነው ካደገበት ሃይማኖት፣ ካደገበት ቤተሰብ፣ ካደገበት ሰፈር ጋር ስታዩት ከጴጥሮስ ጋር ተቃራኒ ነው። ስለዚህ እግዚአብሔር ሆይ time out no አለው። እግዚአብሔር ድጋሚ ያመጣለት ብላ እረድና አለው። እኔ እንዲህ ያለ እርኩስ የሚመልሰው ለራሱ ለእግዚአብሔር ነው። እንዲህ ያለ እርኩስ ከልጅነቴ ጀምሮ በልቼ አላውቅም። Self righteousness ይለዋል። ይሄ ነው። ብላ የሚለው የሰራዊት ጌታ እግዚአብሔር፣ አልበላም የሚለው ጴጥሮስ። ድሮም ብላ ብሎ ያዘዘው እግዚአብሔር፣ አሁንም ነገሩን ብላ ብሎ ይሄኛውን ደግሞ ብላ ብሎ እያለ ያለው እግዚአብሔር። ለዛው ለእግዚአብሔር ድሮ ብላ ብሎ ላበላው ለእግዚአብሔር አሁን ብላ የሚለውን እኔ አልበላም ይሄ እርኩስ ነው ይለዋል። ለምን? ልምምዱ ስለያዘው። በጣም ብዙ ሰው ወደሚቀጥለው spiritual level ለምን እንደማይወጣ ታውቃላችሁ? የትላንትና ልምምዱ ይዘዋል። ትላንት የሆነ ቦታ ሞክረህ fail አድርገህ ይሆናል። ዛሬ ልትነሳ ትሞክርና ትላንት እኮ ትላለህ። የዛሬ 2 ዓመት እኮ እንዲህ አድርጌ ነበር። ይኸው በጌታ በኢየሱስ ስም እነዚህን ፋይሎች ዛሬ አቃጥላቸዋለሁ። ፋይሎች፣ እነዚህን ፋይሎች የልምምድ የኖርክበትን ፋይሎች በኢየሱስ ስም አቃጥላቸዋለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? እስቲ ማንም በሉ፣ በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፏል። እስቲ በሉት ማንም፣ ማንም ውስጥ አንተ አለ ማለት ነው። ስለዚህ በለዋ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፏል። ሰይጣን የሰዎችን ሕይወት disgrace ከሚያደርግበት ነገር አንዱ ወይም ደግሞ ሰዎች እልፍ ወዳለ ነገር እንዳይገቡ የሚያደርግበት ነገር አንዱ የትላንት ፋይላቸውን ነው የሚመዛው። ሁል ጊዜ ሰዎች ወደሚቀጥለው ነገር ሊገቡ ሲሉ ፋይል ይመዘዝላቸዋል። አውቃለሁ እኮ፣ ከየት እንደተነሳ አላውቅም፣ ማን እንደሆንክ አላውቅም፣ እንደዚህ እንደዚህ አላደረክ ብሎ ያመጣልሃል። ፋይል ሲያመጣል እሱም ፋይልማ ኢየሱስ በመስቀል ላይ ጠርቆ ከመንገድ አስወግዶታል። የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰውና ጠርቆት ከመንገድ አስወገደው ነው የሚለው መጽሐፍ ቅዱስ። ቆላስይስ 2:13 እና 14 አንብቡት። አስወግዶታል ጌታ። ስለዚህ የትላንት ፋይልሽን አምጥቶ ሊዘረግፍ ሲፈልግ no, I'm going forward። ዛሬ በኢየሱስ ስም የሆነ ሰው እልፍ አለ። የሆነ ሰው እልፍ አለ። ጴጥሮስ ግን ምንድን ነው ያደረገው? እግዚአብሔር ተነስና ብላ። ለምን? ወደ አሕዛብ ሊልከው ስለሆነ፣ ወደ ቆርኔሌዎስ ቤት ሊልከው ስለሆነ፣ እዛ ቦታ ጌታ መቀበል ያለበት መዳን ያለበት ሰው እንዳለ ሊልከው ስለሆነ ጴጥሮስን ተነስና ብላ ብሎት ከሰማይ ሸማ ሲወርድለት ጴጥሮስ በራሱ ልምምድ፣ በራሱ የአኗኗር ዘዬ፣ በራሱ የአስተዳደግ ዘዬ፣ በራሱ አካባቢ፣ በራሱ አገር፣ በራሱ ቋንቋ whatever በለው እግዚአብሔርን limit አደረገው። እግዚአብሔር የቀደሰውን አንተ አታርክሰው። ኢየሱስ ክርስቶስ ጌታ ነው። እስቲ በእኔ ህይወት በሉ የእግዚአብሔር መንፈስ አይገደብም። By the way ኤፌሶን 4 ላይ ሲናገር don't quench the spirit of God ነው የሚለው። የእግዚአብሔርን መንፈስ አታሳዝኑት። አታሳዝኑት ማለት ምን ማለት ነው? መንፈስ ቅዱስን የምታሳዝነው በአንተ ሊገለጥ ያለውን ክብር ስትከለክለው ማለት ነው። እኔ አልረባም፣ እኔ ከማን ተሽዬ፣ እኔ ደግሞ ኧረ የምን ደግሞ ይሁኝ ይሁኝ አለች እንዳልሉ እንደዚህና እንደዚህ ብለህ ራስን ስትደብቅ በአንተ ሊገለጥ ያለውን የእግዚአብሔርን glory ትቀብረዋል። በኢየሱስ ስም ዛሬ ግን አነቃሃለሁ። በኢየሱስ ስም እልፍ ብለህ ትሄዳለህ። በኢየሱስ ስም እልፍ ብለሽ ትሄጃለሽ። አንተ የጌታን መንፈስ አትከለክለው። ኢየሱስ ክርስቶስ ጌታ ነው። እስቲ አልፌ እሄዳለሁ፣ አልፌ እሄዳለሁ። በመጽሐፍ ቅዱስ ያሉ አባቶቻችን በሙሉ እግዚአብሔርን የሆነ ጊዜ ላይ limit አድርገውታል። እነ ሙሴን ብታዩ እኔ ትብ ነኝ፣ አፌ ትብ አይደለም፣ ተናጋሪ አይደለሁኝም፣ መናገር አልችልም፣ ሌላ ሰው ላክ እያለ እግዚአብሔርን challenge ሲያደርገው ታያላችሁ።
የራሱ ልምምድ ለምን ድሮ ሲናገር ማሳመን አቅቶት እዛ የኖረበት የዮቶር ቤት በግ ሲጠብቅ ማሳመን አቅቶት ራሱን ያውቀዋል ማለት ነው። No, no, no፣ እኔ ተናጋሪ አይደለሁም አልሄድም ሲል ታያላችሁ። ኤርሚያስ ጋር መጥቶ እግዚአብሔር ሲጠራው እኔ ብላቴና ነኝ፣ እኔ ትንሽ ልጅ ነኝ፣ አትላከኝ ሲል ታያላችሁ። ሳኦል ጋር ሄዶ እግዚአብሔር ሲቀባው እኔ ትንሽ ነኝ፣ ከቢንያም ወገን ነኝ፣ እኔ አልረባም ሲል ታያላችሁ። እግዚአብሔር ግን አትገድቡኝ ያለ እልፍ በሕይወታቸው ሲል ደግሞ እናያለን። በጌታ በኢየሱስ ስም ዛሬ አንድ ሰው አልፎ ይሄዳል። ዛሬ አንድ ሰው አልፎ ይሄዳል። በኢየሱስ ስም እግዚአብሔርን አትገድበውም፣ አልፈህ ትሄዳለህ። እኔ መጽሐፍ ቅዱስ ላይ የሚገርመኝ ታሪክ አለ። ዮናስ እግዚአብሔር ለነነዌ፣ ነነዌ በአሦር ያለች ከተማ ናት። Even የእስራኤል ወገን አይደሉም፣ ግን የምድር አሕዛብ ናቸው። እግዚአብሔር ለነሱ ዮናስን ሂድና ትንቢት ተናገር አለው። ይህ ሕዝብ በድሎኛል ይመለሱ፣ ሂድና ንገራቸው ብሎ ሲለው አይ አንተ ምሕረትህ ታላቅ ነው አለ። አንተ ሌሎች ነገስታትን ስትምር አይቻለሁ። በጣም ያጠፉ ሰዎችን ስታከብር አይቻለሁ። ስለዚህ አንተ እነዚህንም ሰዎች ነገ ትምራቸዋለህ። ትምራቸውና አለ እኔን ውሸታም ታስብለኛለህ። ይሄ ውሸታም ነብይ የት አለ የተነበየው ነገር አላለፈም ይሉኛል። ስለዚህ እኔ አልሄድም አለ። ለምን? ዮናስ በነበረበት ዘመን የነበረው ንጉስ በጣም አረመኔ ንጉስ ነበር። የአክዓብን ስራ የሰራ ያንን ንጉስ ከተማ ያሰፋል፣ እስራኤልን ይመሰርትልኛል እያለ እግዚአብሔር ይናገር ነበር በዚያን ዘመን። ስለዚህ ዮናስ ያንን ስላየ ደፍሮ ሄዶ እነዛን ተው እግዚአብሔር ይቀጣቸዋል ቢል እግዚአብሔር እንደሚምር እርግጠኛ ነበር። ስለዚህ እነሱን እጄ ተው ከሚል እኔ ብኮበልል ይሻለኛል። እግዚአብሔር ደግሞ እኔን አልፈኸኝ አትሄድም አለ። በእኔ መንገድ ትሄዳታለህ እንጂ እኔን አልፈኸኝ ሌላ መንገድ አትሄድም። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። እስቲ ልምምዴን አልከተልም፣ ልምምዴን አልከተልም፣ ልምምዴን አልከተልም። የእግዚአብሔር መንፈስ በሕይወቴ እንግዳ ነገር ያደርጋል። የራሴን ልምምድ አልከተልም። የራሴን ልምድ አልከተልም። እስኪ ቀኝ እጃችሁን አንሱ። በኢየሱስ ክርስቶስ የትኛው እናንተ conscious ም የሆናችሁበትን conscious ም ያልሆናችሁበትን መንፈስ ቅዱስን ግን በሕይወታችሁ የገደበ የትኛውንም ልምምዳችሁን ዛሬ አራግፈዋለሁ። በኢየሱስ ስም አራግፈዋለሁ። በኢየሱስ ስም አራግፈዋለሁ። በኢየሱስ ስም አራግፈዋለሁ። በኢየሱስ ስም አራግፈዋለሁ። ወደሚቀጥለው level እንዳትገባ የከለከለህን ያንተ ልምምድ፣ ያንቺን ልምምድ በጌታ በኢየሱስ ስም ዛሬ ከላይ ላይ አወለኩት። በኢየሱስ ስም አወለኩት። እንደ ልማድ ሆኖብን ይሄማ የኔ ነው ብለን እግዚአብሔርን የከለከልንበት ነገር በኢየሱስ ስም ከኛ ላይ ይወሰድ። ኢየሱስ ክርስቶስ ጌታ ነው። ሌላው የእግዚአብሔር ነገር በእኛ ላይ ተገልጦ እልፍ ብለን እንዳንሄድ የሚያደርገው ቸልተኝነት ነው። ይሄ ክፉ መንፈስ ነው። ቸልተኛ ሰው ማለት የማያውቅ ማለት አይደለም፣ ያውቃል። እያወቀ የሚያጠፋ ሰው ማለት ነው ቸልተኛ ማለት negligent፣ ነገሩን ያውቀዋል። ለምሳሌ እስቲ ማጉረምረም ጸሎትን እንደማያስመልስ የሚያውቅ ሰው ማጉረምረም ጸሎት እንዳይመለስ እንደሚያደርግ፣ ሌሎቻችሁ ስታጉረመረሙ ጸሎት ይመለሳል? ግንስ ሰው ለምን ያጉረመርማል? እኔ እስከ መቼ ድረስ ቤት አለ confess አድርጌ አድርጌ ኧረ ይሄ ነገር የሚሰራ አይመስልም። እንዲህ የሚያላዝን መንፈስ ማለት ቸልተኛ መንፈስ ማለት ነው። የዚህ እጅ ደግሞ እድሜ ልክ ትገብራለች። መጽሐፍ ቅዱስ ሲናገር የትጉ እጅ ትገዛለች፣ ያንተ እጅ ትገዛለች፣ የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች። የትጉ እጅ በምን? በቃል የሚተጋ፣ በምን? በጸሎት የሚተጋ፣ በምን? ወንድሞችን በመውደድ የሚተጋ፣ በምን? ያለውን በማካፈል የሚተጋ፣ በምን? ሌላውን encourage በማድረግ የሚተጋ፣ በምን? የወንድሙን ውድቀት ባለመፈለግ የሚተጋ፣ በምን? በተሰጠው ቦታ ሁሉ የሚተጋ ሰው እጁ ምን ታደርግ? ትገዛለች። የታካች እጅስ ትገብራለች። ቸልተኛ ሰው ማለት እልፍ ማለት አይችልም። ለምን? እዚህ ቆሞ ምን አዲስ ነገር አለ? እጭ ያው እኮ ነው፣ ምንም አዲስ ነገር የለም ምናምን ይላል ማለት ነው። ልክ ሰለሞን እንዳለው ማለት ነው። ሰለሞን መጽሐፈ መክብብን ስትመለከቱ ሰውየው already የህይወቱ ምዕራፍ ጨርሶ ሄዶ ዘሎ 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 1000 ሚስት አግብቶ ከተማ ሰርቶ ኤደን አረጋለሁ ብሎ ምን ብሎ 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 ደስታን ምድር ላይ ለማግኘት ዋቶ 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 ዞሮ ወይ ደግሞ ዊስኪ ጠጥቶ ጭፈራ ቤት ገብቶ እንደማለት ነው። ዘንድሮ ሰው ደስታ አገኛለሁ ብሎ የማይገባበት ሰይጣን ቤት የለም ብሎ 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 ሲያየው ለካ ሁሉም ባዶ ነው። ያለ ጌታ የሄደበት ነገር ድሮም ባዶ ነው። ከዛ ተመለሰና ከፀሐይ በታች አዲስ ነገር የለም፣ ሁሉም ከንቱ የከንቱ ከንቱ ነው አለ።
እኔ እሱን ያነበብኩ ቀን ከዚህ በፊት ነግሬያቸዋለሁ። እንኳን ከፀሐይ በታች አለ። አንተ ከፀሐይ በታች የለህም። አንተ ያለኸው በአብ ቀኝ ነው። አየ፣ ደስታን ምድር ላይ የሚፈልግ ሰው፣ ደስታን የሆነ ቦታ ላይ የሚፈልግ ሰው አያገኘውም። ቸልተኛ ሰው እልፍ ማለት አይችልም። ቸልተኛ ሰው ስራን በወቅቱ አይጨርስም። ስራ ስትሰጠው ቆይ ጨርሰዋለሁ ጊዜ አለ ይላል። ሳምንት ነው assignment ለዛሬ ሳምንት ተሰጥቶት ከሆነ ሳምንት ሙሉ አለ እኮ ገና ይላል። ዛሬ ጨርሶ revise ማድረግ ሲችል ማለት ነው። ዛሬ ይህን ጨርሶ ወደሚቀጥለው assignment መግባት ሲችል ቆይ ዛሬ አይደርሳል ገና 7 ቀን አለ ብሎ ያለውን ይቆጥራል። ቸልተኛ ሰው ትጉ አይደለም። ቸልተኛ ሰው ለ demon ታልፎ የተሰጠ ሰው negligent ነው። አውቆ ነው የሚያጠፋው። Negligent ማለት አላዋቂ ማለት አይደለም። ቸል ነው የሚለው፣ ያውቀዋል፣ ቸል ነው የሚለው። ቸል የሚል ሰው ደግሞ እልፍ አይልም። ሰነፍ ይመኛል ይላል፣ አያገኛትም ይላል ምሳሌ መጽሐፍ። ትጉስ ይገዛል። ሃሌሉያ። እኔ እዚህ ውስጥ ቸልተኛ ሰው አይታየኝም። እኔ እዚህ ውስጥ ቸልተኛ ሰው አይታየኝም። እኔ እዚህ ውስጥ foolish ሰው አይታየኝም። ታውቃላችሁ፣ ማክሰኞ ማክሰኞ ስለ ጥበብ apostle በጣም እያስተማረ ነው። ከጥበብ የጎደለ ህይወት እንዴት foolish እንደሆነ ማለት ነው። ስለዚህ አላዋቂዎችን ምሳሌ 1 ቁጥር 32 ሲናገር አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋል። አላዋቂዎችን ከጥበብ መራቅ። አላዋቂ ሰው ወደ ጥበብ ነው መምጣት ያለበት። ጥበብን ነው መካፈል ያለበት። ለምን? ህይወቱን እልፍ ማለት ስላለበት፣ ነገሩን እልፍ ማለት ስላለበት፣ ትናንት የገባበት ጥፋት ውስጥ፣ ትናንት የገባበት ጉድጓድ ውስጥ ደግሞ መግባት ስለሌለበት አላዋቂ ሰው ጥበብ ወደሆነ ወደ ክርስቶስ መጥቶ ጥበብን አግኝቶ ወደሚቀጥለው level ነው መሄድ ያለበት። ሰነፎችን ግን ቸልተኛ መሆን ያጠፋቸዋል። በኢየሱስ ክርስቶስም እኔና እናንተ ጋር ግን ቸልተኝነት የለም። ሃሌሉያ። እስቲ ቀኝ እጃችሁን አንሱና እኔ ቸልተኛ አይደለሁም በሉ። እኔ ታካች አይደለሁም። ተናገሩ አየራችሁ ላይ እኔ ቸልተኛ አይደለሁም። እኔ ታካች አይደለሁም። በትጋት እታወቃለሁ። ትጉ ስለሆንኩኝ በስፍራ ሁሉ የኔ ነገር ይገዛል። የትጉ እጅ ትገዛለች። የታካች እጅ ነው የሚገብረው። ሃሌሉያ ሃሌሉያ። እናንተ ምሳሌ 10 4ን፣ ምሳሌ 13 4ን ቤታችሁ ማንበብ ትችላላችሁ። እንዴት ሰነፎች ምኞት ብቻ እንጂ action የሌለው ህይወት እንዴት ውድቀት ውስጥ እንደሚከት ማለት ነው። ኢየሱስ ክርስቶስ ጌታ። ምክንያቱም ምኞት ብቻ action ከሌለበት፣ ውስጣችን ያለውን የእግዚአብሔርን ነገር ተናግረንበት ፈልገነው የተመኘነው ነገር act ካላረግበትና እንደ እግዚአብሔር ቃል ካልሄድንበት ውጤት አናመጣበትም። ውጤት የሚያመጣው walk ማድረጋችን፣ በእምነት act ማድረጋችን ስለሆነ ሃሌሉያ። እንግዲህ ስለ hindrance ኡ ወይም ደግሞ አልፈን እንዳንሄድ፣ እግዚአብሔር ወዳየልን ነገር እንዳንገባ ልምምዳችንና ቸልተኝነት ይከለክላል ብለን ካልን፣ እሺ አልፈን ስንሄድስ በህይወታችን ምን ይሆናል? ሃሌሉያ ማጃ ጋዳላባ። I'm so excited። ኢየሱስ ክርስቶስ ጌታን። ምክንያቱም ልንገራችሁ፣ የ these days እግዚአብሔር የተናገረኝን ነገር በህይወቴ ሲያስለምደኝ እያየሁት ነው። ኢየሱስ ክርስቶስ ጌታ ነው። ሕያው ምስክር አይደለ ቃሉ የምትሆኑት? እግዚአብሔር በህይወቴ እያስለመደኝ ነው። ያንኑ መንፈስ ነው እናንተን እያካፈላችሁ ያለው። አልፈን ስንሄድ በህይወታችን ክብር አለ። ሃሌሉያ። አጠገባችሁ ያለው ሰው ቀስ ባለ ድምፅ ክብር አለ በሉት። አልፈ ስትሄድ በሉት ክብር አለ። እልፍ ስትል በሉት ክብር አለ። አሁን የከበበህን አትይ በሉት። እልፍ በል በሉት። አልፈ ስትሄድ ክብር አለ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ ቅድም እንደነገርኳችሁ ፊልጵስዩስ ላይ ሲናገር፣ ፊልጵስዩስ 3 ከ13 እስከ 14 ሲናገር እንደዚህ አለ፣ ገና እንዳልያዝኩት እቆጥራለሁ አለ። ምንድን ነው ያልያዝከው ስትሉት አሁን የደረስኩበትን ክብር፣ አሁን የደረስኩበትን መገለጥ፣ አሁን እስከ ሶስተኛ ሰማይ የተነጠቅኩበትን፣ አሁን በልብሴ እየተቆረጠ እየተወሰደ በሽተኛ የሚፈወስበትን፣ አሁን በኔ የኔን ልብስና የኔን ጨርቅ የኔ ጥላ ቦታ ላይ ፈልገው ሰዎች ፈውስ የሚቀበሉበትን ይሄን ሁሉ ክብር እስከ ሶስተኛ ሰማይ የተነጠቅኩበትን የክርስቶስ ኢየሱስን ሞትና ትንሣኤ ምስጢር የምመሰክርበትን ይሄንን power፣ ይሄን በላይ ላይ የሚገለጠውን ክብር ገና እንዳልደረስኩት እቆጥራለሁ። እኔ አልፌ መሄድ ነው የምፈልገው አለ። ለምን? ከኋላዬ ያለውን ይሄን ሁሉ ግርግር፣ ይሄን ሁሉ glory፣ እኛ አሁን የጳውሎስን ሕይወት እየቃተትን የምንፈልገውን ጳውሎስ እኔ እሱን እንዳልደረስኩበት እቆጥረዋለሁ። እሱን ትቼ አለ የሚቀጥለውን glory ለመያዝ እዘረጋለሁ። በኢየሱስም ዛሬ የሆነ ሰው ውስጥ መንፈስ ገባበት። አንድ ጥቅስ ሲበራልን ቁጭ እንላለን እዛው ላይ። አንድ ምዕራፍ፣ አንድ መጽሐፍ የሆነ ጊዜ ካነበብን የሆነ ጊዜ እዛ ላይ ይቀራል። ጳውሎስ ግን ያንን ሁሉ ነገር በህይወቱ ከሆነ በኋላ no, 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 no አለ። ሊገለጥ ካለው ክብር ጋር ሲነጻጸር አሁን የደረስኩበት ክብር ምንም ነው። እኔ የደረስኩበትን ትቼ ከፊት ለፊቴ ያለውን ለመያዝ እዘረጋለሁ። እልፍ ብለህ ስትሄድ ክብር አለ። እንዳይመስል አሁን ያለው ግርግር አንተን ከቦታ ሊያስቆም ነው። አሁን ያለው ግርግር፣ ዙሪያ ላይ ያለው ግርግር ከተመለከት ወደሚቀጥለው level አትሄድም። ቅድም ነግሬያችኋለሁ። ወደሚቀጥለው ነገር መሄድ ካለብህ የደረስክበትንም ቀይ ምንጣፍ ትንቀዋለህ፣ ያለውንም discouragement ትተወዋለህ። You have to go forward። Assignment አለኝ ትላል። ጥሪ አለኝ ትላል። ትውልድ አለ ትላል። ከፊቴ ልታደገው ያለ ትውልድ አለ ትላል። ነጭና ጥቁሩ እየጠበቀኝ ነው ትላል። እኔ ነኝ ነገስታትን ማማክረው ትላል። እኔ ለኢትዮጵያ መልስ ነኝ ትላል። እዚህ መንደር ውስጥ ባለው ነገር አልጠመድም ትላል። ኢየሱስ ክርስቶስ ጌታ። ሃሌሉያ። እስቲ አልፌ እሄዳለሁ፣ አልፌ እሄዳለሁ፣ አልፌ እሄዳለሁ፣ አልፌ እሄዳለሁ፣ አልፌ እሄዳለሁ። በጌታ በኢየሱስ ስም አልፎ የሚያስኬድ መንፈስ ይግባብህ። አሳልፎ የሚያስኬድ መንፈስ ይግባብህ። በኢየሱስ መንፈስ ይግባባችሁ። There is a lot to do። ብዙ የሚደረግ ነገር አለ። No, this is not your destiny። አሁን ያለህበት ቦታ ስፍራ አይደለም። እውነቴን ነው የምላችሁ። መንፈሴን ተከትዬ እነግራችኋለሁ። አሁን ያለህበት ቦታ ስፍራ አይደለም። አሁን ያለህበት ቦታ በቃ ብለህ የምትቆምበት አይደለም። ሌላ glory አለ። ሌላ ክብር አለ። ሌላ ክብር አለ። እንደ ጨው፣ እንደ ደረቅ መሬት አፉን ከፍቶ ሊሰማ የሚፈልግ ትውልድ አለ። Don't limit yourself። አልፈህ ከሄድክ ክብር አለ። ከቆምክስ ትቆማለህ። ኢየሱስ ክርስቶስ ጌታ ነው። ሶል የቅድሙን ሐዋርያ ሥራ ምዕራፍ 10 ከቁጥር 34 ጀምሮ አንብብልኝ። ስሜታችንን፣ ልምምዳችንን፣ ስንፍናን፣ ትችትን፣ ሐሜትን፣ የጎንዮሽ ማንጓጠጥን፣ ይሄ እዚህ እዚህ የሆነው ነገር ትተህ መሄድ አለብህ፣ መሄድ አለብህ። እኔ ጌታ ኢየሱስ ምስክሬ፣ እኔ በእግዚአብሔር ፊት ልንገራችሁ፣ እኔ አሁን እቺ በደረስኩበት እንትን ምንም ነገር እንዳይደንቀኝ መንፈስ ቅዱስ ልቤን ወስዶታል። ምንም ነገር እንዳይገርመኝ አድርጎኛል። አሁን እኔ ምናፍቀው ክብር አለ። ምናፍቀው የእግዚአብሔር ክብር አለ። ኢትዮጵያን አጥለቅልቆ ማየት የምፈልገው ክብር አለ። ነገስታት ኢትዮጵያ ሊጎበኙ ሲመጡ ማየት እፈልጋለሁ። ነገስታት ኢትዮጵያ ላይ ፈውስ አለ ብለው ኃያላን ሲመጡ ማየት እፈልጋለሁ። ያ የሚገለጠውን ክብር እናፍቃለሁ። ወጣቶች እሳት ይዘው ሲወጡ፣ ህፃናት በመንፈስ ቅዱስ ሲቀቡ፣ እናቶች ለምልጃ ሲነሱ፣ አባቶች ወንጌል ሲሰብኩ ማየት የምፈልገው ይሄንን ነው። ማየት የምፈልገው ይሄንን ነው። We are called for glory። እኔና እናንተ ለክብር ተጠርተናል። No, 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 no፣ አንተ ለክብር ተጠርተሃል። አሁን የተቀመጥክበት ቦታ እሱ አይደለም። You have to wake up። አልፈን መሄድ አለብን። No, no፣ ራስን አትሸውድ። በቃኝ አትበል። ማክሰኞ መጥቻለሁ፣ እሁድ መጥቻለሁ፣ foundation አዎ foundation ትካፈላለህ። ማክሰኞ ትማራለህ፣ እሁድ ትማራለህ። ነገር ግን እሳት ውስጥ መንደድ አለበት። የእግዚአብሔር እሳት ውስጥ መንቦልቦል አለበት። በሽተኛ እጅ ላይ መፈወስ አለበት። አጋንንት እየጮኸ መውጣት አለበት። ሰዎች ከዝሙት ቤት መምጣት አለባቸው። መጠጥ ቤቶች መዘጋት አለባቸው። የክፋት መንደር መዋረድ አለበት። ጠንቋዮች ለጌታ እጃቸው መስጠት አለባቸው። No, this is not the last። እኔ እናንተ ስላልተነካን፣ ከበሽታ ስለተፈወስን፣ በጤንነት ስለምንኖር፣ ፋይናንሳችንን እግዚአብሔር ስለባረከ this is not the last። ይሄን ቀምሰህ እንድትወጣ ነው። ይሄን ቀምሰህ እንድትነሳ ነው። እግዚአብሔር የሰራውን አይተህ እንድትሄድ ነው እንጂ ይሄ መጨረሻ አይደለም። እልፍ ስትል ግን ክብር አለ። ዛሬ ለማለፍ ለሚፈቅድ ሰው ክብር አለ። ዛሬ ለማለፍ ለሚፈቅድ ሰው እኔ እናገራለሁ፣ ክብር አለ። ክብር አለ። ክብር አለ። No, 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 no፣ ክብር አለ። እኔ በጌታ መንፈስ ሆኜ እነግራችኋለሁ። ሁላችሁ መንፈሳችሁን እንደምታደምጡ አውቃለሁ። ክብር አለ። ክብር አለ። ክብር አለ። አንተ እንጀራ በልተህ ለመኖር አልተጠራህም። ክብር አለ። ክብር አለ። ክብር አለ። ክብር አለ። ነጭና ጥቁሩ ተሳፍሮ ኢትዮጵያ የሚመጣበት ክብር አለ። ምድሪቱ ለመድኃኒትነት የምትፈለግበት ክብር አለ። እኔ እናንተ ፊተኛ ሆነን የምንወጣበት ክብር አለ። ሕፃናት ተለኩሰው የሚወጡበት ክብር አለ።
እናንተ ለመሄድ ከፈቀድን ይሄ ክብር ይገለጣል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። Don't foolish yourself. This is not the destiny. No, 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 no. ገና አለ በዚህ ትገረማለህ እንዲህ አለ። መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ። የእግዚአብሔርን glory እናያለን። የእግዚአብሔርን ክብር እናያለን። የእግዚአብሔርን መገኘት እናያለን። የቃሉን ስልጣን እናያለን። የእግዚአብሔር ቃል ሲሰራ እናያለን። ቃል እየተናገርክ በሽታ ይፈወሳል። እኔ እናገርባችኋለሁ። የትኛውንም በሽታ ዛሬ አቃጥለዋለሁ። ካንሰር በኢየሱስ ስም አቃጥላለሁ። HIV በኢየሱስ ስም አቃጥላለሁ። Tumor፣ የትኛው ማህፀን ውስጥ ያለ case በጌታ በኢየሱስ ስም አቃጥለዋለሁ። ድምፄ በሚሰማበት ቦታ ሁሉ የትኛውንም በሽታ በኢየሱስ ስም አቃጥለዋለሁ። By the consuming fire በጌታ በኢየሱስ ስም አቃጥለዋለሁ። We called for difference.
ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ልቀጥል። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው።
አሜን።
እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ።
አሜን። ፓራዴቦስ
እግዚአብሔር ከእርሱ ጋር ነበረና።
ሀጃጉባ ዲያላቦ ሴፓ ሬካቲና ማቲፓ ያዴ። በጌታ በጌታ በልሳናችሁ በሉ። መንፈስ እያለፈ ስለሆነ ነው። ሚታኪያና ጎዳ ላባና ማቴ ሬከቴሌ ቬኒና ናማሽ ዋቲካቲና ሞቴሌረለበ ሃይደገ ያዲያዳዳቡሳታ ሬካቲና ማታታታካያ ዳዳዳዳዳዳቦ። በልሳኖቻችሁ ከኋላ ከኋላ ተው፣ ሰውን ማየት ተው። ጸልዩ ጸልዩ። መንፈስ ቅዱስ እያለፈ ነው። ማቺካቲና ባሳታ። Receive your strength, receive your healing. ማኪያታሊ ባኒ ማቺጎ አጂጋዲላ ሀዳጋ ያዳ ዤሜሴቴቴቴ። ሰዎች እየተቀቡ ነው። ሬማካሳታሊያ። ሰዎች እየተቀቡ ነው። ሰዎች እየተቀቡ ነው። ሰዎች እየተቀቡ ነው። ሰዎች እየተቀቡ ነው። መንፈስ ቅዱስ እያለፈ ነው። ሜዳጋ የዲያላቦሽ ረበደለረለለለይ ራካታላዳነቦስ ዋካቲያታ አይ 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 ሬቴቴቴቴሻ ሮካታላባ ያዲያቦስ ራካታናማንታ። በሽታን የሚበሉ መላእክቶች፣ በሽታን የሚበሉ መላእክቶች፣ ሰዎችን የሚቀባ የእግዚአብሔር እጅ ማካቲና ሞጨሌቤስ ሬካቲያና ማታላባ ዲበጋ የዲያላቦሴ ዋታታታካይ አይጋ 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 አይጋ። Receive your healing, receive your healing, receive your strength, receive your miracle, receive your miracle. ማካቲና ሞጃ። ኤ ታምራት ሰዓት ነው። ኤ miracle ሰዓት ነው። ራባጀደዴ ቴራባጃጋዳላ ሮ ማጃጋዳላቦ የዲያላቦስ ኤይ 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 ሬማጋዳላባያ ሪካቲያላቦሼ ኤይ ደጋዳዳላቦ ራካታላባዲያቦስ ራካቲና ማንታ ያዱዱቦ ሬኪያና ካታላባኒ ማንታ ሬግለዳና ማንታ ረባባ። The glory of Most High God, the glory of Holy Ghost. ረካቲና ማንተባ። የጌታዬ እጅ፣ የጌታዬ እጅ፣ የጌታዬ እጅ በሽታ ሊበላ፣ የወገብ ህመምን ሊበላ፣ የወገብ ህመም ያለባችሁ የእግዚአብሔር እጅ እያለፈ ነው። የእግዚአብሔር እጅ እያለፈ ነው። እግዚአብሔር ከወገብህ ላይ የወሰደው ነው። ማቸካቲሎ ባሳጣ። Oh my God. Oh my God. Oh my God. Oh my God. Receive your healing. Receive your healing. Receive your healing. Receive anointing. Receive anointing. ማካቴላ ቫኒያስ ሮካቴላ ቡጃማ ዠጋንዳጋ የዲቦ አልኮቫና ካታ ራዲያ ኮሳ። እግዚአብሔር የጉባኤውን አካሄድ እየቀየረ ነው። በጌታ በኢየሱስ ስም ተቀበሉ የእግዚአብሔርን መንፈስ፣ ተቀበሉ የእግዚአብሔርን መንፈስ፣ ተቀበሉ የጌታን ቅባት፣ ተቀበሉ የእግዚአብሔርን ኃይል። ማራዲናሞ ሼዳላስ። Oh my God. Oh my God.
Oh my God. Oh my God. Oh my God. Thank you, Jesus. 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 Thank you, Father. Thank you, Father. Thank you, Holy Spirit. Thank you, thank you. Thank you, የጌታ መንፈስ። Thank you, መንፈስ ቅዱስ። Thank you, መንፈስ ቅዱስ። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ስም ፈውሳችሁ ተቀበሉ። በኢየሱስ ስም የመንፈስ ቅዱስን ኃይል ተቀበሉ። በኢየሱስ ስም restoration ተቀበሉ። በኢየሱስ ስም አቅም ተቀበሉ። በኢየሱስ ስም ጥበብ ተቀበሉ። በኢየሱስ ስም የመንፈስ ቅዱስን ኃይል ተቀበሉ። በኢየሱስ ስም እስራት ይበጣጠስ። በኢየሱስ ስም አቅም ይታደስ። መንፈስ ቅዱስ። Thank you, Holy Spirit. Hallelujah. You may be seated. ክብርን ለእግዚአብሔር ስጡት። ክብርን ለመንፈስ ቅዱስ። ክብርን ለመንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። Holy Ghost የሚገርም ነገር እየሰራ ነው። ሰዎች እየተቀቡ ነው። ደግሞ እግዚአብሔር የ New Creation ጉባኤ አካሄድ ቀይሯል። ከዚህ በኋላ እንደለመዳችሁ እንዳትቀብሉ፣ እንዳትጠብቁ። ከዛ መጨረሻ መጥተህ እዚህ ስር ልትገባ ትችላል። እንደ እብድ ጉባኤው ለቀህ ልትወጣ ትችላል። እንደ እብድ ጉባኤው ለቀሽ ልትወጪ ትችላለሽ። እንደለመድከው እንዳትጠብቅ። ከዚህ በኋላ ዊልቸሮች እንደ ጉድ ይነሳል። ሰዎች ይፈወሳሉ። አዳዲስ ዓይን ይበቅላል። ጆሮዎች መስማት ይጀምራሉ። ማዕፀን እንደ አዲስ ይበቅላል። የወንዶች ዘር ይፈወሳል። የወንዶች ዘር ይፈወሳል። ማዕፀን ልጅ መያዝ ይጀምራል። አዳዲስ ኩላሊቶች ይበቅላሉ። አዳዲስ ልቦች ይበቅላሉ። I speak it in the name of Jesus. ጌታ ብሎኛል። በእውነት ነው፣ ጌታ ብሎኛል። አብሬ መልአኬን ሰዳለሁ ብሎኛል። የአፍሽን ቃል እፈጥራለሁ ብሎኛል። እኔ እናገራችኋለሁ፣ እንደለመዳችሁት እነዚህን አገልጋዮች እንዳትጠብቋቸው። ከዚህ በኋላ እሳት ይተፋሉ። ከዚህ በኋላ እሳት ይተፋሉ። የ New Creation dimension ተቀየረ። የ New Creation dimension ተቀየረ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ዛሬ አልፈህ ትሄዳል። አልፈህ ትሄዳል። ከለመድከው system አልፈህ ትሄዳል። ከለመድከው testimony አልፈህ ትሄዳል። ከለመድከው ነገር አልፈህ ትሄዳል። ሌላ ነገር በህይወት መመዝገብ ይጀምራል። ሌላ ነገር በህይወት መመዝገብ ይጀምራል። አዲስ ነገር በህይወት መመዝገብ ይጀምራል። አዲስ ርዕስ ሆነህ ትነሳለህ። ለአንድ ሰው እናገራለሁ፣ አዲስ ርዕስ ሆነህ ትነሳለህ። አዲስ ርዕስ የሚሆን ሰው አለ። እንደገና ስሙ አዲስ የሚሆን ሰው አለ። እንደገና ርዕስ የሚሆን ሰው አለ። እንደገና ርዕስ የሚሆን ሰው አለ። በአለቆቹ መነጋገሪያ የሚሆን ሰው አለ። በሰው ዘንድ መነጋገሪያ የሚሆን ሰው አለ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። አልፈህ ትሄዳል። አልፈሽ ትሄጃለሽ። አልፈህ ትሄዳል። አልፈህ ትሄዳል። እስቲ ባለህበት እግር እንዲነቅንቀው። አልፌ እሄዳለሁ። ዳካቱ ፓያ ዲሽ ከማቲያኮ ሩካዲ ካፓያ ዴማስታ ፕራዳ። አንተ መንፈስ መጥቶብኛል። በኢየሱስ ስም አልፈህ ትሄዳል። በኢየሱስ ስም አልፈሽ ትሄጃለሽ። በኢየሱስ ስም አልፈህ ትሄዳል። No limit, no limit, no limit, no limit, no limit, no limit, no limit. ደመና ሰውራ ተቀበለች። ደመና ሰውራ ተቀበለች። ደመና ሰውራ ተቀበለች። ላያገኙ አልፈህ ሄደሃል። ላያገኙሽ አልፈሽ ሄደሻል። ማዲያጎባች አልፈነማታ ዘመናችሁ ይባረክ። ቁጭ በል። አንድ ሀሳብ ልናገርና እንጸልያለን። እግዚአብሔር mightily move እያደረገ፣ እግዚአብሔር mightily move እያደረገ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ይኸውላችሁ አልፋችሁ ስትሄዱ፣ አልፋችሁ ስትሄዱ፣ ይሄን በደንብ ስሙኝ። አልፋችሁ ስትሄዱ ክብር ይሆናል። የመጀመሪያው ነው። ምን በቃ አልፈህ ስትሄድ እግዚአብሔር አብሮህ ስለሚገለጥ ክብር ይሆናል። ከዛስ ክብር ሲሆን ተከታዩ ይበዛል። ይኸውልህ ይኸውልህ ልንገርህ፣ የእግዚአብሔር ነገር ካንተ ላይ በአንተ ላይ ካልተገለጠና እግዚአብሔር በአንተ ህይወት ውስጥ ጸጋውን ካለቀቀ እመነኝ፣ ዝንብ አይከተልህም፣ አይከተልህም። ዝንብ እንኳን እኮ የሚሸት ነገር ቆሻሻ ነገር አይቶ ያንን ፈልጎ ነው የሚከተለው። ያንተን ነገር ቤተሰብ ማወቅና መከተል ካለበት፣ ያንተን ነገር አገር ሰምቶ አንተ ሚዲያ ላይ መውጣት ካለብህ፣ ያንተን ነገር ትውልድ ሰምቶ አንተ ፊት ለፊት መምጣት ካለብህ፣ እግዚአብሔር እልፍ ወዳለ ነገር ዛሬ ያስገባል። ከሆነ ነገር ላይ ይፈታና አልፎ ያስኬዳል። ከሆነ ነገር ይፈታና አልፎ ያስኬዳል። ከሆነ limitation ያነሳና አልፎ ያስኬዳል። በሆነ ነገር የታሰሩ ሰዎች ዛሬ ይፈታል። ጌታ ምስክሬ ይፈታል። ልክ ያችን ውርንጫ ፍቷትና አምጡልኝ ለእኔ ታስፈልጋለች እንዳለ ጌታ የሆነ ሰው ዛሬ ተፈታ። የሆነ ከታሰረበት ነገር ተፈታ። ሕያው እግዚአብሔር ምስክሬ ተፈታ። አንተ ሰው ተፈታ ወጣ፣ ላትያዝ ወጣ። ለምን ሲሉ ለጌታ ታስፈልገዋለህ፣ ለጌታ ታስፈልጊዋለሽ። ኢየሱስ ሊነጥቁትና ሊያነግሱት እንደሆነ አውቆ ይላል በመካከላቸው አልፎ ሄደ ይላል። አልፈ ስትሄድ ክብር አለ። አልፈ ስትሄድ የሚከተለዋል። አልፈ ስትሄድ ነው ያንተ ህይወት ለሌሎች testimony የሚሆነው። ኢየሱስ ክርስቶስ ጌታን፣ ኢየሱስ ክርስቶስ ጌታን። ሃሌሉያ። ስለ ጳውሎስ፣ ስለ ጴጥሮስ፣ ስለ መንፈሳዊ አባቶቻችን ስለ ስንት ላውራቸው አልፎ የሄዱና ክብርን በእግዚአብሔር ቤት ያስመዘገቡ። ረሃብ ነው አለ አልፌ እንዳልሄድ የሚከለክለኝ፣ ጭንቀት ነው አለ። ምንድን ነው? የትኛው ነገር ነው ከክርስቶስ ፍቅር የሚለየኛል? በዚህ ሁሉ ግን በወደደኝ በእርሱ ከአሸናፊዎች እንበልጣለን። አልፈን እንሄዳለን ማለት ነው። አልፎ ሄዶ ጳውሎስ ያንን ስለጻፈ ነው ዛሬ በ boldness ምንሰብከው። Fail አድርጎ ቢሆን አይሰበክም። ይሁዳን እኮ አሰብከውም። ይሁዳ እኮ ታንቆ ሞተ ሃሌሉያ አትልም፣ አትልም፣ አያስብልም። የወደቀ ህይወት ስለሆነ። ጳውሎስ ግን ስለጨረሰ፣ አልፎ ስለሄደ፣ ክሯን ስለበጠሰ፣ ማርኩን ስለነካ ትሰብከዋለህ። በጌታ በኢየሱስም ያንተ ህይወት እንደዛ ነው። ያንቺ ህይወት እንደዛ ነው። ያንተ ህይወት እንደዛ ነው። ሃሌሉያ። አንድ ታሪክ ልንገራችሁ። By the way, this all happens by the grace of God። ይሄ ሁሉ የምታደርገው በእግዚአብሔር ጸጋ ነው። በራስህ ምንም ነገር አታረግም። በራስህ ማድረግ ብትችል ኢየሱስ ባልሞተ ነበር። ኢየሱስ የሞተው ግን አንተን ሊያበረታን። ሃሌሉያ። እስቲ በእግዚአብሔር ጸጋ በለው አልፌ እሄዳለሁ። ጸጋው ኃይሌ ነው፣ አቅሜ ነው፣ ብርታቴ ነው። በእግዚአብሔር ጸጋ አልፌ እሄዳለሁ። ሃሌሉያ። አንድ history ልንገራችሁ፣ ያነበብኩት ነውና ከአንድ Gifts of Ministering Minister Gifts and Ministries of Holy Spirit የሚል ላስተር ስማሮል የሚባል አንድ ሰው የጻፈው መጽሐፍ ነው። መማሪያ መጽሐፍ ነው የሆነው ትምህርት ቤት ላይ እና ከመጽሐፉ ላይ ያየሁት ታሪክ ነው። በጣም የሚገርም ይሄ አልፎ መሄድ እንዴት miraculous እንደሚያደርግ፣ አንድን ከተማ በሙሉ ክርስቲያን ያደረገች አንዲት ሚሽነሪ ወጣት የሰራችው ስራ ነው። ሚሽነሪዋ እዛ ከተማ ወንጌል ልትሰብክ ገባች። ኢየሱስ ጌታ ነው እያለች እዛ ወንጌል ትሰብካለች። እና እዛ ከተማ ላይ አንድ witch አለ፣ witch doctor ምንድነው ጠንቋይ፣ እዛ ከተማ ላይ የታወቀ miracle እያደረገ ምናምን የሚኖር ነው። በቃ ከተማው ላይ ይታወቃል። ያቺ village በሱ ቁጥጥር ስር ናት። እና እዛ village ጥፋት የሰሩ፣ የሰረቁ፣ ከመንግስት ያመለጡ ምናምን ሰዎች እየሄዱ refugee የሚገቡባት village ናት። እና ይሄ ሰውዬ እቺ ልጅ ኢየሱስ ጌታ ነው እያለች በየቀኑ miracle ያደርጋል፣ ነፃ ያወጣቸዋል ስትል ተናደደባት እና መጥቶ ውጪ ከዚህ ከተማ አላት። አልወጣም፣ እኔ የመጣሁት ኢየሱስ። No, I'm witch doctor፣ እኔ ነኝ እዚህ ከተማ ላይ የምሰብከው፣ አንቺ ውጪ። ሁለት power እዚህ ከተማ መኖር አይችልም። No, I'm not witchcraft, I'm preaching the Most High God አለች። I don't know him፣ አንቺ ስለምትሰብኪው ጌታ እኔ ማውቀው ነገር የለም፣ ብቻ ውጪልኝ፣ ሁለት power እዚህ ከተማ አይኖርም አላት። This is real history። ከዛም በኋላ እንግዲያውስ አላት consent ልጥራ፣ entire village ኡ ይምጣና ሁለታችንም power explain እናርግ። ከዛስ ያሸነፈ ይሄን ከተማ ይግዛ፣ ያላሸነፈ ይውጣ አላት። ምን እየተደረገ እንዳሳታቂ ያቺ ትንሽዬ ሚሽነሪ ወጣት እሺ አለችው። ዛሬ አንተ ውስጥ ያለው ሲገባ ገንጥለህ ነው የምትወጣው። የመንደር ሲኒ ገልባጭ ለአንተ issue አይሆንም። የመንደር ጠንቋይ ያንተ የጸሎት ርዕስ አይሆንም። ታጋየዋለህ። ካንተ territory ላይ ታቃጥለዋለህ። ኢየሱስ ክርስቶስ ጌታ። አንዳንዱ እኮ እዚህ ያለው ጠንቋይ አስቸገረኝ ብሎ ጸሎት ርዕስ ያመጣል። አንተ እኮ ነህ የዛ territory ገዢ።
ኢየሱስ ክርስቶስ ጌታ ነው። እኔ ያለሁበት ሰፈር ገና ስገባ "I came to this territory, this is my territory" ብዬ ነው የምገባው። እኔ ባለሁበት ግዛት ላይ በጌታ በኢየሱስም ሟርተኛ መኖር አይችልም። ጠንቋይ መኖር አይችልም። ሞራ ገላጭ መኖር አይችልም። እኔ አይደለሁም፣ እኔ ላይ ያለው ኢየሱስ እሳቱ ይበላዋል። የትንሣኤ ኃይል ይበላዋል። አንተ እኮ የተሸከምከው ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በኋላ ምን እንደሆነ ሳታቅ እሺ አለችው። Consent ኡ በሶስት ሰውየው የዛሬ 3 ቀን ብሎ village ኡን ጠራና ገጠሩ ሰውን ሁሉ ጠራና እሱ ጾም ጸሎት ገባ። አይገርማችሁ? ለመናፍስቱ ዓለም ጾም ጸሎት ገባ 3 ቀን። እሷ ምንም አላወቀችም። ትመሰክራለች ከተማ ውስጥ። Finally በሶስተኛው ቀን ተሰበሰቡ እዛ platform ላይ እና ማን መጀመሪያ ያሳይ አላት። ምንም አልገባትም። አንተ አለችው። ከዛን ሰውየው እንደ ሞተ ሰው ነው ተኛ። ከዛ በጣቱ መቆም ጀመረ። ከዛ እንደሆነ ነገር መሆን ጀመረ። ልጅቷ ተጎድ እንትን አልደነገጠች፣ scared። ከዛ ጌታ ሆይ ምንድን ነው አለችው። ከዛም በኋላ "Put your foot on him" አላት። "Knock him down" አላት። እስቲ knock him down በለው። ግድ የለም እንግሊዝኛ አያሰናክልም። ምታው በለው። ወደ ታች ምታው በለው። አዎ ከእግር ጫማ በታች ነው። ወደ ላይ የሚንጠራራ ሰይጣን የለም። ታደባየዋል። እባብና ጊንጡን ትረግጡ ዘንድ ነው ያለው። "What's going on, God?" ስለው "Knock him down" አላት። "Knock him how?" "Put your feet on him" አለኝ አለች። ከዛ እግሯን እላዩ ላይ ከዛ አለች እግሯን አድርጋ "You unclean spirit, come out" በይው አላት። ማልቲቫኒያ ጃካታ ኢልቫኒያናክ። ከዛ በኋላ "You unclean spirit, come out" ስትለው መንፈሱ አንፈራግጦት ወጣና ሰውየው ብድግ ብሎ "Where am I?" አለ። የት ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አንተ ውስጥ ያለው ጌታ ያባርራል እንጂ አይባረርም። አንተ ውስጥ ያለው ጌታ ያስወጣል እንጂ አይወጣም። አንተ ውስጥ ያለው ጌታ ያንበረክካል እንጂ አይንበረከክም። አንተ ውስጥ ያለው ጌታ ይገዛል እንጂ አይገዛም። የይሁዳ አንበሳ የናዝሬቱ ኢየሱስ የሞትን ጣር አጥፍቶ የተነሳ እሱ የአንተ አምላክ የአንቺ አምላክ ነው። ከዛ ሰውየው ተነስቶ "Where am I" አላት። ስለዚህ አንተ እኮ ነህ ከዚህ ከተማ ውጭ ያልከኝ፣ አሁን እኔ ልውጣ አንተ ትወጣለህ አለችው። አሁን እኔም አንቺም አንወጣም አብረን እንኖራለን አላትና ያ ጸሐፊ ሲጽፍ ምን ይላል? ለአገልግሎት ከሄድኩባቸው ከተማዎች የከተማው ሰው በሙሉ ክርስቲያን የሆነበት ብቸኛ ከተማ፣ ሰው ሁሉ በደስታ የሚኖርበት ብቸኛ ከተማ ይላል። Because of her ተከታይ አፈራች። የኢየሱስ ተከታይ፣ የሰላም ተከታይ፣ የጠንቋይ አይደለም፣ የሕያው ጌታ ተከታይ። እሱ ያንተ ህይወት ነው። በሄድክበት ሁሉ ሰው ለክርስቶስ ትማርካል። በሄድክበት ሁሉ ሰው ለክርስቶስ ትማርካል። አንተ በእግዚአብሔር መንፈስ ትቆማለህ፣ ለክርስቶስ ትማርካል። በወንጌል እውነት ትቆማለህ፣ ለክርስቶስ ትማርካለህ። አልፈህ ስትሄድ ሁልጊዜ በህይወት ክብር አለ፣ testimony አለ። ስንቱን አውርቼ ጨርሳችኋለሁ። ለዛሬ ይሄ ከገባችሁ ይበቃኛል። ክብርን ለእግዚአብሔር ስጡት። ሃሌሉያ ሃሌሉያ ሃሌሉያ። ክብርን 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 ለእግዚአብሔር ስጡት። ክብርን ለእግዚአብሔር ስጡት። ክብርን ለእግዚአብሔር ስጡት። ክብርን ለእግዚአብሔር ስጡት። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ብቃት፣ የእግዚአብሔር ኃይል የቀባን የፈወሰን በመካከላችን የተገኘ እሱ ነው። ክብርን ስጡት ለእግዚአብሔር፣ ለሕያው ጌታ፣ ለሕያው አምላክ። ሃሌሉያ ሃሌሉያ ሃሌሉያ። ነገራችንን ሊቀይር ለመጣ ለሰራዊት ጌታ ለእግዚአብሔር፣ ለአባቶቻችን አምላክ ለእግዚአብሔር፣ ተጽፎ ላነበብነው ዛሬ በሕይወት በመካከላችን ላለ ነገም ለሚያስኬደን ጌታ ክብር ለእግዚአብሔር፣ እልልታ ጩኸት ለእግዚአብሔር። ሃሌሉያ ሃሌሉያ ሃሌሉያ።